ምንድን ነው?
ፈልጌሽ ነው። ሰሞኑን ስፈልግሽ ነበር እኮ።
ይሄን ያለ ምንድን ነው የምትፈልገኝ?
ማለቴ ላናግርሽ።
ይኸው ቆሜልህ አናግረኛ።
ጎበዝ ተማሪ ስለሆንሽ የጥናት ጊዜሽን ከምወስድብሽ እንኪ።
ምንድን ነው?
የጥናት ክፍልሽ ውስጥ ሆነሽ አንብቢ።
ምንድን ነው?
ስታነቢ ይገባሻል።
አልደነገጥኩም።
ደንግጠሻል።
በእውነት አልደነገጥኩም።
ደንግጠሻል።
አልደነገጥኩም።
ደንግጠሻል። እመኚ።
ምንድን ነው የሚያጨቃጭቃችሁ? እዚህ ጎረቤት እስክንሰማ ድረስ።
ይኸውላችሁ እኔ ስገባ ደነገጠችና የሆነ ነገር እዚህ ትራስ ስር ደበቀች። ከመቼ ጀምሮ ነው እንደዚህ አይነት ሰው የሆንሽው? የደነገጥሽበትን ምክንያት ተናገሪ።
በእውነት እኔ ምንም አላስደነገጠኝም።
ደንግጠሻል።
እንዴ አልደነገጥኩም ካለሽ ለምን ታጨናንቂያታለሽ? አንቺ ነሽ እንዴ ደነገጥሽላት?
እባክህ ጭራሽ እኔ ወደ ላይ ወደ ላይ ወደ ሰማይ ወጥተህ ልትቆጣኝ ነው?
እንዴ ታዲያ ስትነታረኩ ጣልቃ መግባት የለብኝም? አንቺ ትብስ አንተ ትብስ ማለት የለብኝም?
መጀመሪያ እሷ ምን ሆነሽ ነው ብለህ አትጠይቃትም?
በቃ በቃ በቃ፣ ጭቅጭቅ አያስፈልግም። እሺ ምን ሆናችሁ ነው?
ይኸውላችሁ እኔ ስገባ ድንግጥ አለችና ትራሱ ስር የሆነ ነገር ደብቃ እንደዚህ ተደገፈች።
ርስቴ ትራሱ ስር ምንድን ነው የደበቅሽው? የሰራሽው ስራ አለ እንዴ?
የሆነ ነገር ማስጨንቋታል እንዴ! አታዩትም እንዴ በጠራራ ብርድ እንዴት እንደሚያልባት?
ብርዱ ነው የሞቀኝ።
በክረምት ያላበው የመጀመሪያ አንቺን አየው እንዴ! የተለየሽ ፍጡር ነሽ እንዴ አንቺ? ከዙ ነው ያመለጥሽው?
በቃ ምንም አልሆንኩም አልኳችሁ እኮ።
ርስቴ የሆንሽውን ነገር ንገሪኝና ወደ ስራዬ ልሂድ። ስራ ያለኝ ሰው ነኝ።
ምን ለማለት ፈልገህ ነው? ማን ነው ስራ የሌለው? ይሄ አንቺ ዶሮ እግርሽን ይስበረው ከሚለው አይተናነስም።
እንዴ እንዴ፣ ምን ነው ዛሬ ግን አመንክ?
ውፍ በእናታችሁ አትጨቃጨቁብኝ። ይልቅ ተደራጅተን እቺ ልጅ እንመርምራት።
የእኛ ፖሊሶች ነው እንዴ እሷን የምንመረምረው? እንደውም እንሂድላት።
እንዴ ትራሱ ስር የደበቀችውን ነገር ሳታሳየንማ ከዚህ ቤት ንቅንቅ የለም።
የፈለገችውን ትደብቅ፣ መቼም ቦምብ አትደብቅ ትራስ ውስጥ።
ትራሱ ስር ምንድን ነው የደበቅሽው?
በዚህ ምንም ነገር የለም። እዚህ
እንዴ ኧረ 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 የሆነ ነገርማ አለ።
እንዴ በዚህ
የሆነ ነገርማ አለ።
እንዴ እንዴ
እንዴ
እንዴ ምንድን ነው የማየው?
አላልኳችሁም? ትራሱ ስር የሆነ ነገር ደብቃለች አላልኩም? አሁን ደግሞ ፖስታ ውስጥ የሆነ ነገር አለ።
አይ አንዱ የኔ ቼክ ጽፎላት።
ይቤ አሁን አንተ ያልከው ነገር አይመስለኝም።
ይሄ ደግሞ ይመስለኛል አይመስለኝም ከምትል ከፍታታይ እንዴ እንዴ የፍቅር ደብዳቤ
ደብዳቤ
love letter
እንዴ! ኧረ ላሽ ቅመሟ እንዴ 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 ደረስሽልን እንዴ አደግሽልን፣ ለፍቅር በቃሽ። በቃ አሁን ደግሞ human hair ተሰፊ፣ ሊፕስቲክ ተቀቢ፣ heel ጫማ አድርጊ። አንተ ኮርኮንች ጋር flat ጫማ ይዘህ
ግን እኮ በእውነት እኔ ምንም አላነበብኩትም።
ወይ ጉድ! አይገርማችሁም? ግን ጨዋዋ ጎበዟ ትንሽ ሆና አርአያ የምትሆናችሁ ስትባል ኖራ ኖራ እንዲህ ስታደርግ አይገርምም?
ምን እሱ ብቻ አራሚያችሁ እየተባልን በንግግራችን መሃል ታኮ እየገባችብን አይደል እንዴ?
ዝም በይ አንቺ ምንድን ነው የምታካብጂው? ተጻፈላት እንጂ እሷ አልጻፈች።
ቢሆንስ የተጻፈላትን ዝም ብላ ተቀብላ መምጣቷስ ቢሆን?
ኦ አንቺ ግን ሌላ ነገር አስመሰለብሽ። Complex ሽ ተንጫጫች እንዴ?
ለምኑ ነው complex የሚያስመስልብኝ?
አንቺ ይኸው እድሜሽን ሙሉ እዚህ ቤት ስትቀመጭ አንድ ቀን የፍቅር ደብዳቤ አይደለም የሰላምታ አይደለም ከቀበሌ የድጋፍ ደብዳቤ እንኳን አልተጻፈልሽ።
አስቆጥርሃለሁ። 1 2 3 ብዬ አስቆጥራለሁ። መቁጠር ካልደከመ አንተ።
ያ ሀገደሉ የሆነ አሹ ብልሹ ከሆነ የጻፈልሽ የእሱ አይቆጠርም።
እስኪ ዝም በሉ፣ እስኪ ዝም በሉ፣ እስኪ ዝም በሉ።
እንዴት?
ርስቴ ይሄንን የፍቅር ደብዳቤ ማን የጻፈልሽ? ማን የጻፈልሽ?
በቃ
ባጭሩ ማን የጻፈልሽ? Tell me you።
እዚህ ሰፈር ነው ግን
ይኸውልሽ ዛሬ ተይዘሻል፣ ግን ምናምን አይሰራም። Don't tell me ግን ዝም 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 አርማለሁ እንዳትይ፣ ዛሬ ተይዘሻል።
ውይ ውይ በዚህ አንተም እኮ አበዛ። እሷ አታርመኝም ብለህ ነው? እኛ እኮ አለን እንዴ፣ ስርዓት ይኑር እንጂ። አንቺ ደግሞ እውነቱን ነው። አሁን ሌላ ነገር አታብዢ። አፍቃሪው ማን ነው?
ኡፍ እናንተ ደግሞ እንደው እንደዛማ አትነግራችሁም። ሲጀመር ሚስጥሩን ደብቃለት አይደለም እንዴ ተደብቃ ልታነብ የነበረው? እኔ እኮ ግርም የሚለኝ ይሄ ስንተኛው እንደሆነ ማወቅ ብቻ ነው የምፈልገው።
እኔ የምልሽ ይሄ ደብዳቤ season ስንት ክፍል ስንት ነው? እስቲ ንገሪኝ።
ንገሪኝ።
በእውነት ይሄ የመጀመሪያው ነው።
የመጀመሪያ ስለሆነ ነው የደነገጥሽው?
አይደለም፣ እንደ ድንገት ስለተሰጠኝ ነው የደነገጥኩት።
ተይ እንጂ፣ ድንገት ስለተሰጠሽ ነው የደነገጥሽው። ታዲያ ለርስቴ ደብዳቤ ልሰጣት ነው ብሎ ማስታወቂያ መልቀቅ፣ ማስጠንቀቂያ መናገር ነበረበት።
አዎ፣ ለርስቴ የሚላከውን ደብዳቤ ስፖንሰር ማድረግ የምትፈልጉ በዚህ ስልክ ቁጥር ደውሉ መባል አለበት።
አለበት።
አሁን የታቡ የዝብዝቡ የምታበዡ አላነበብኩትም ለማለት ነው።
የልብ ስዕል ብቻ አይቻልም።
ዋናው ላይ እኮ ነው ሄደሽ ዘፍ ያልሽ።
ታዲያ እኮ
ቆይ ቆይ እስቲ ግን እንደው እኔ በጣም ግርም ያለኝ ነገር ማለት ነው ይሄ ሰውዬ ልብ ስሎ በጦር እንደዚህ የወጋው የድሮ አፍቃሪ ነው እንዴ? የታህሳስ ግርግር ጊዜ ነው የተወለደው?
ዛሬ ገና እውነት ተናገር። እኔ የምልሽ ይሄ ሰውዬ ጥንታዊ ጥንታዊ የጋርዮሽ ዘመን ሰው ነው እንዴ? በቴክኖሎጂ ዘመን ስንት አማራጭ እያለ በዋትሳፕ፣ በቫይበር፣ በፌስቡክ፣ በኢሞ ምናምን መጀንጀን ሲል እንደው እንደ ድሮ እንዲህ
አዎ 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 በኢሞ ቫይበር እንኳን አልፎበታል።
በቃ በቃ
አዎ በቃ
በቃ
እርስቴ ይሄንን ደብዳቤ ማን እንደጻፈልሽ ብቻ ንገሪኝ።
አሁን ሌላ ነገር አታብዥ። አፍቃሪው ማን ነው?
እዚህ መታጠፊያው ጋር ያለው ትልቁ ቤት አለ፣ እዛ ነው የሚኖረው።
እንዴ
እንዴት
እንዴት
እንዴ!
እንዴት
እንዴት
ይሄ አጭሩ ቀይ ወፍራሙ ረጅሙ ልጅ
አገኘው? አጭሩ ወፍራሙ ቀጭኑ ልጅ እሱ እኮ ነው።
እሱ ነው እንዴ?
እንዴ! ከእንጀራና ጡጦ እንኳን አላለፈም እኮ።
ገና እኮ 40 ብር ላይ እኮ ነው የሚሸናው ዳይፐር ላይ።
ታዲያ እኔ እኮ እጅግ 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 ብዬ እኮ ነው ያሳደግኩት።
እንዳይወድቅብህ እንዳይወድቅብህ እሱ ነው።
እሱ ነው እንዴ?
መጀመሪያ ደብዳቤ ከመጻፉ በፊት አያድግም? ቆይ አሳየዋለሁ።
በቃ ፋሞቼ ልንገራችሁ፣ ተንቀናል፣ ተደፍረናል።
እውነት ነው።
ትክክል
ብታምኑም ባታምኑም በራችን ተንኳኩቷል።
ልክ ነው።
አዎ
እንትኑን ካልናቁ እንትኑን አይነቀንቁ ብለዋል።
በቃ ነቅንቀውናል።
ትክክል።
ኬንዶን አዘጋጅልኝ፣ እኔ ጥልልሃለሁ፣ እየጨረስክ ትከተለኛለህ።
እከተላለሁ
የት ሄዱ ከተባለ የእህታቸውን ጥቃት ሊመልሱ ዘመቻ ወርደዋል። በይ ከተከላካይነት ወደ አጥቂነት እንደፈዋል።
በድል ተመለሱ
ወደፊት። ይኸውልሽ አንቺ እዚሁ ጠብቂ፣ ለእሱ ግን እሄድለታለሁ።
ወንድሞቼ፣ በድል ተመለሱ።
ኧረ በእናትህ፣ ኧረ በእናትህ ቤት ተመለስ፣ ኧረ በእናትህ ተመለስ።
ኧረ በእናትህ በዚያ ልመለስ እንዴ? ለእኔም እኮ እህቴ ናት አላልክም?
ታዲያ እኔ ወንድምህ ናት አልኩኝ?
ግን እህቱ ተጠቅታ ዝም የሚል ወንድም እንደሌላት አሳየዋለሁ። እንዴ አንተ እህቴ እኮ ነች፣ ሴት እኮ ነች። ሴት ልጅ ደግሞ
እንዳዘረዝረው እንዳዘረዝረው ይቤ እንዳዘረዝረው
ለዝርዝሩ አሉና አልማዝ ሽብሩ ቀጥልሽ።
ይቤ በእናትህ ተመለስ። እኔ በቀዋለሁ፣ አንተ ተመለስ።
አውቃለሁ ብሮ፣ አንተ እንኳን ለአንድ ሰው የ50 ሰው የ100 ሰው ግምት እንደሆንክ አውቃለሁ። የሚቸረችር አንተ ነው። በጅምላ አስቀምጠው
በቃ እዚህ ቤት የሚረዳኝ ሰው የለም፣ እኔን የሚሰማኝ ሰው የለም ማለት ነው።
እንሰማሃለን።
ታዲያ ከሰማኸኝ bro መንገዱን ከፈት ለምን አታደርግልኝም? ሜዳውን ለምን ብቻዬን አልቆጣጠረውም? ኧረ አንድ ያልሆንበትም
ግን እኔም በእህቴ ላይ የራሴን አስተዋጽኦ ጡብ የመሰረት ድንጋይ ላስቀምጥ ብዬ ነው።
ናሺ ለማየት ከሆነ አንድ
ሌላ መቁጠርስ ቢሆን አንተ የጣልከውን እቆጥራለሁ። ስማ ልንገርህ፣ ሄደን ሰዓሊ የማይፈታው abstract ስዕል አድርገን ነው የምንመለሰው።
እቺ ምራቅ ሳትደርቅ ሶስት ያስቆጠራል።
የት አለች ምራቋ? ደረቀች።
እናንተ ልጆች እንደው ምን ሆናችሁ ነው እንዲህ የምትካለቡት? አካላቴ
አንተማ ምን አለብህ እዚህ ተዘብዝፈዋል።
ለመቀመጥ ለመቀመጥ ያንቺ አይብስም። እኔ እኮ ተቀምጬም ደሞዝ ይከፈለኛል።
ይቤ መሳሪያ እንያዝ እከኖ አነሰም አደገም ከእሱ ጋር አብረን ብንሄድ ይሻላል።
የምን መሳሪያ እንዴ? ይሄ እኮ እኛን ሳይ ነው እንደ actor ጭው የሚያፈካው እንጂ የመጨረሻ ፈሪ በጭባጫ እኮ ነው።
ሰው አለማወቅ አለከ እኮ እኔ እኮ ነኝ የምፈራው። አንተ
አንተ ነህ ከደከማን ችሎት በብልጠት ሆነ በጉልበት።
እኔ ወዴት ነው ወዴት ነው?
እከ በእናትህ አሳልፈን የድብድብ ሙዳችንን አታጥፈው።
እንደው ምንድን ነው ተማን ጋር ተጣልታችሁ ነው የምትደባደቡት?
እኛ ምን ያደባድበናል? ሰው ልንደበድብ ነው የምንሄደው። በኤካ ቦክስ ዱቅ በቃ
አንዴ ማነው ተደብዳቢ ውስጥ ምን አድርጎ ነው?
ተደብዳቢውን አታውቀውም፣ ግን የሚደበደበው ጎበዟ እህታችንን እርስቴ ከዓላማዋ ሊያሰናክላት
ከመሮጫ ትራኳ ሊያስወጣት።
ደብዳቤ ጽፎላት ነው።
የሰላምታ ደብዳቤ ነው።
ይህ ምን አይነቱ ዥልጥ ነው? የሰላምታ ደብዳቤ ቢሆን እኛ ለመፋለም ምን ያስኬደን? የጻፈላት የፎንቃ ደብዳቤ ነው፣ የፍቅር ደብዳቤ ታውቃለህ?
ታዲያ ምን ችግር አለው? እናንተያ ታዲያ ራሷ መልስ ትጻፍለት እንጂ እናንተ ምን ቤት ናችሁ የምታዳክሩት?
ወንድሞቿ እኮ ነን፣ ለዛውም big bro።
ደብዳቤ እኮ የተጻፈው ለማፊያ አይደለም ለርስቴ ነው።
አውቄያለሁ። ታዲያ ምን ችግር አለው?
ምን ችግር አለው? አንተ ርስቴ ማለት እኮ ገና ገና ምራቋን አስተካክላ ማዋጥ ያልቻለች ህፃን ልጅ ነች።
ምን አሽካካ ዛሬ?
ከደም እንዲህ አድርጎ ዕጣን የለ እናቴ። እኛ ሀገር ብትሆን እንደ ሁለት አድርሳ ነበር እናቴ።
እሱ ድሮ ነዋ፣ ጥንት ጥንት። ስማ፣ በአሁን ጊዜ 18 ዓመት ያልሞላት ህፃን መዳር አይደለም ማሰብ ራሱ በህግ ያስጠይቃል። አንተ በቃ ከመረጃ የጸዳ ሰው ነህ ማለት ነው አይደለ? ስማ፣ ሙሉ መረጃ እንዲኖር ሬዲዮ አዳምጥ እሺ። ለነገሩ ዘንድሮ ሬዲዮንም ኳስ ብቻ ነው የሚያወራው። እከ አዎ አንተን ነው።
እኔን ነው? እናንተ እንደው ነው እንደው ሰው መሳዩ ላይ ለማንኛውም ችግር ካለ ከየድረስ እንዲበላችሁ እሪኝ በሉ እሺ።
ማፊ አታንብቢው፣ ምን ያደርግልሻል?
አነበዋለሁ እንጂ በደንብ ነው ማነበው። እሺ በጣም የፎነቀኩብሽ ርስትዬ። Hi hi፣ እኔ fine አይደለሁም። አንቺ ፎንቃዬን okay ካላልሽኝ ወደፊትም fine ላልሆን እችላለሁ። ወይኔ እህቴ፣ ወይኔ እህቴ! ኧረ ጉደኛ ነው። እሺ እና አዝነሽልኝ ከኔ ጋር romantic ጊዜ እንዲኖረን መልስሽን inbox አድርጊልኝ። ይህንም በቦክስ ነው ማለት። ምስኪኑ አፍቃሪሽ። እኔ የምለው ርስትዬ እንደው እንዴት ገባሽ?
አልገባኝም።
ታዲያ ያልገባሽን ነገር ለምንድን ነው የምትቀበይው?
በቃ አታስጨንቂኝ። እኔም ሳላውቅ ነው የተቀበልኩት አልኩሽ አይደል እንዴ?
ለምን ተናገራችሁኝ ልትይ እንዳይሆን ብቻ።
አትናገሩኝ አይደለም ግን እስካሁን የተናገራችሁኝ ይበቃል።
ገና በእኛ ብቻ አይበቃም። ለእነ አባቢም ነግሬያቸው የሚሉሽን እንሰማለን።
እንዴ ምን ብለሽ ነው የምትነግሪያቸው?
ያንቺንና የአፍቃሪሽን romantic suspense የሆነ ታሪክ ነዋ። አይ ምስኪኑ አፍቃሪ። ኡፍ።
ይቤ ልጁ እኮ ያለ
ይሄ ትንሹ
ትንሽ ምናምን ያልክ ትፈራለህ እንዴ?
ማ እኔ ነኝ ይሄን የምፈራው?
ምንድን ነው የሚያስሮጠው?
የሆኑ ልጆች ያሱት እንዴ?
እና ፈርታቸው
ሁለት እኮ ናቸው።
ለምን 10 አይሆኑም? የኔ ወንድም መሆኑን ስላላወቁ ነው። እሺ የት ናቸው?
እዚህ።
ወዴት ተሰለፈ?
ይሄ ነው ግቢው።
ይሄ ነው ግቢው።
ይሄ ነው ግቢው።
ገብቶ ነው የሚሆነው።
እኔማ ቃሌን እጠብቃለሁ። እኔማ ቃሌን እጠብቃለሁ።
ወደዚያ ሄደ። ወደዚህ እኮ ነው የሄደው። ወዴት ነው የምታየው?
ለምንድን ነው ያሯሯጥከው?
ኧረ እኛ ማንንም አላሯሯጥንም። Training እየሰራን ነው።
የምን አባት
የዳንስ።
የዳንስ አይደለም፣ ይሄ የሩጫ ነው። የሩጫ training ነው።
እንዴ ምንድን ነው እንዴ?
አንተ አትመለከትም እንዴ?
ኧረ bro መሬቱ ይቆረቁራል እኮ። ጨርቅ ወይም ደግሞ የሆነች ስፖንጅ ነገር ካለ አምጣልኝና እሱ ላይ ልንበር።
ምን ለማለት ፈልገህ ነው? ኮረት መሰለህ እንዴ?
ኧረ ይመቻል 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 bro። ግን ያው መቼም ይችኛው እግሬ ትንሽ ችግር ስላለባት ነው። ባለፈው እኮ ከባጃጅ ላይ ወድቄ ነው። አይገርምም? አሁን እንደውም አብጦ ነበር ቀንሶ ነው እንጂ።
ለእኔ ስትል ከመኪና ላይ ለምን አትወድቅም?
እውነት አንተ ከፈለክ እኔ ከአውሮፕላን ላይም ቢሆን እከሰከስልሃለሁ።
ኧረ በእናትህ ኧረ በእናትህ እኛ ምን አጥፍተን ነው? ምን አስዲደንስ አድርሰን ነው?
መሳደብ ነው አንቱ የምትለኝ?
ኧረ አይደለም እንዴ፣ እኔ እኮ ታላላቆቼን ማክበር ስለለመደብኝ እኮ ነው።
ወንድሜን ያስሮጣችሁት ለምንድን ነው?
ኧረ እኛ አላስሮጥናቸው ማለት አላስሮጥነውም። ያው
ያው ምን?
ምናልባት አሯሯጣችን አስፈርቶት ይሆናላ። በተለይ እሱ ዘንቦጥ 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 ስለሚል እኮ ያስፈራል።
ዘንቦጥ ዘንቦጥ ስል አስፈራለሁ።
ልክ ነው። ይኸውልህ፣ እኔ ከፊትህ ይነጥለኝ። በእሱ ላይ ምንም ክፋት፣ ምቀኝነት፣ ተንኮል፣ ሸር፣ ደባ፣ ሴራ ምናምን ነገር አላሰብም። እሺ።
እንደውም አንተ ሌባ ነው የምትመስለው።
ወይኔ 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 ደፈነብኝ፣ ወይኔ ደፈነብኝ። በዛብኝ። ቀለም ፋብሪካ ነው እንዴ ያለን? ብዙ color ታየ።
ገና ምን አየህ?
እሱስ ልክ ነህ። እንዴ አሁን ቆይ ይሄ ምስኪን ፊት ይዤ እኔ ምኔ ነው ሌባ የሚመስለው? ሌባም ከመሰለ እኮ እሱ ነው የሚመስለው።
እንዴ ኧረ እኔ ዳንሰኛ ነኝ።
እኔ ኢንጂነር ነኝ።
ለዛውም ልጅ choreographer መሪ።
በዛብህ ምን አለ ትልቅ ሰው ፊት እንኳን ብታከብረኝ።
እንደውም ሁለታችሁም ሌባ ናችሁ።
እነዚህ ልጆች እንደፈራሁት ጉድ ሆኑ መሰለኝ። ኧረ ወይኔ ወንድም፣ ኧረ አንተ እኔ በቃል እዚህ ግቢ ነው ያሉት።
እነማን ናቸው እነሱ ደግሞ?
ይኸው ድምጣቸውን እየሰማሁ አይደለም እንዴ? እነማን ናቸው ይላል።
እና የሰማህ እንደሆነ ምን ይሁን?
ወይ በር ዘግታችሁ ምን እያደረጋችኋቸው ነው?
እየተቀጡ ነው። ይልቅ አንተም ቶሎ ትጥፋ።
አሃ ደግሞ ለምንድን ነው የምጠፋ? ደግሞስ ማን ወለደ ማን ይቀጣል?
እንግዲህ ነግሬሃለሁ። አቡቲ ልመቱ ሲሉ ነብሮ ደርሶባቸው ነው። አንተም አላርፍ ያልክ እንደሆነ ዘጠኝ ትንንሽ አድርጎ ነው የሚጥልህ።
ያ የምትለውን ሰው ተፈለክ እዚህ ድረስ አምጣውና ወንድና ሴቱ ይለይ። ምን ይላል?
ኧረ ተው ወንድሜ፣ በኋላ በምን ቀን ተያዝኩ እንዲያትል ነግሬሃለሁ።
አንተ ዝም በለኝ ግዳ። ምን ይላል ይሄ? አንተ የበራ እንደሆነ ተዚህ ጥፋ ተፈለክ።
አንተ ለራስህ ብዬ በመከርኩ ትሰድበኛለህ እንዴ?
ታዲያ ምን ለመሆን ነው ዱላ የምትቀስረው? በል።
ተህ ዞር አለም ታልክ ላቀምስህ ነው እኔ መርዙ።
እኔን ነው? አይ ምን ታወቅ አለከ።
እና ቂል ነህ እያልከኝ ነው ማለት ነው?
ታዲያ ታንተ ወዲያ ቂል ማን አለና ነው?
ኧረ ያሮጊቷ ልጅ አንተ።
አንተ ሰውዬ ጤና የለህም እንዴ?
ምን ጤና አለኝ? አንተን ድራሽን ተላጠፋሁ። አንተ።
በእርግጠኝነት ይሄ ሰው ሀብሹ አለበት። ኦራ።
ይኸውላችሁ እኔ ምንም አልጠረጠርኩኝም። ከዚህ ተነስቼ ፊልም እያየሁ ነበር። ተነስቼ ወደ መኝታ ቤቴ መግባት፣ መኝታ ቤት ስሄድ አጅሪት ጉድ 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 ብላ ትራሱ ስር የሆነ ነገር ስትደብቅ አልደረስኩም መሰላችሁ? ምንድን ነው? አሳይ አላሳይ፣ አሳይ አላሳይ፣ አሳይ አላሳይም ስንባባል ልክ ስጮህ ይበቃልና በዚህ ገቡ። ምንድን ነው አሉ። የሆነ ነገር እዚህ ስር ደብቃለች፣ ስለዚህ ታሳየን ስል እምቢ አሉ። ለምንድን ነው የማታሳይን? አሳይን፣ እምቢ። ከዛ እኔና በዚህ ለሁለት ስንይዘን አወጣ ነው። ምን አትሉ? ጎረምሳ የጻፈላት ደብዳቤ አስቡት እስቲ። ይቺ ልጅ ለእኛ አርአያ ትሆናለች። ስንት ነገር የሚጠበቅባት ልጅ አይደለችም? እኔ ባልደርስላት አሁን ማን ይደርስላት ነበር?
አይደል? ደግ አደረገች።
ምን?
ትበይ ሂጅ። ምን ትላለች? ሂጅ ሂጅ። ምን እና አሁን ርስቴ ምን አጠፋች ልትይ ነው?
ምን አጠፋች አባቢ? ልጁን ራሷ ፊት ሰጥታው እኮ ነው የማይሆን ነገር ውስጥ የከተተችው።
ቆይ አንቺ ፊት እንደሰጠችው በምን አወቅሽ?
ከሁኔታዋ።
እንደዛም አይሰራም። እሺ ደግሞ ሁሉም ሰው ያለፈበት ጉዳይ።
እናንተ ሁለታችሁ ግን ምንም የገባችሁ ነገር የለም። የዘንድሮ አፍቃሪ በጊዜ ካልተባረረ አሲድ ካልደፋው አልሄድም።
ሂጂ እዛች ሂጅ። ምን እቺ ምን ትላለች እሷ? እንዲህ እያልሽ ልጅቷ ላይ አታሟርችባት። ደግሞ ልንገርሽ፣ ይሄንን እየተናገሩ ቀን ተሌሊት ስለሱ እንድታስብ ማድረግ ራሱ አሲድ ከመድፋት አይተናነስም። ሂጂ ወደዛ።
እሺ ቆይ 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 ርስትዬ፣ ርስቴ፣ ርስቴ ነይ የኔ ቆንጆ ነይ፣ አይዞሽ ቁጭ በይ።
ውዴ ምን እቺ ርስቴ።
ርስትዬ ምን ነው በደህና ነው? አይዞሽ
ማሚ፣ እኔ እኮ ምን እንደተጻፈ ሳላቅ እኮ ነው የተቀበልኩት።
አይዞሽ የኔ ቆንጆ ምንም አያስጨንቅሽ። እሺ አንቺን ስናክል እኮ ሁላችንም ይጻፍልን ነበር። ዘርዬ ራሱ ለእኔ ጽፎልኝ ያውቃል።
አይ ዛሬ መጽሐፍ ተጽፏል። የጻፈው ማን ለማን እንደሆነ ነው አሁን ያልታወቀው እንጂ እርግጥ አዛሉ ለእኔ ጽፋልኛለች።
እኔ የማይጻፍልህ ያኔ ለስራ ክፍለ ሀገር ስትሄድ ነው።
አይደለም አይደለም፣ ሁሌ ትጽፍ ነበረ።
አይዞሽ የኔ ቆንጆ ይሄ ምንም አያስጨንቅሽ። ግን አንቺ ገና 18 ዓመት አልሞላሽም። የፍቅር ጥያቄ የምታስተናግጅበት እድሜ ላይ አልደረስሽም። ልጁን ራሱ ብናገኘው እንመክረው ነበር።
ልጁ ትልቅ ነው እንዴ?
ከኔ ትንሽ ከፍ ይላል።
በቃ ተይው፣ እኛ እናናግረዋለን።
እናንተ ምን ብላችሁ ነው የምታናግሩት?
እድሜ ለፍቅር አልደረሰም፣ አርፈህ ትምህርትህን ተማር እንለዋለና።
ዘርዬ ሳስበው ግን በመጀመሪያ እኛ ጣልቃ መግባት አያስፈልግም። እንደውም ልጁን ከሚሳቀቅ እሷ ራሷ ምላሽ ትሰጠዋለች። እድሜ ገና ነው ለዚህ አልደረስኩም ትበል።
እንዴ ካልኩት በኋላስ?
ይስማማላ። ካልተስማማ ደግሞ እኛ ጣልቃ እንገባለን።
አዎ።
አንቺ የቡስጣው ነገር ጉድ አመጣ አይደለም?
የምን ፖስታ?
ይሄ የጎረምሳ ነገር ያለበት ነው።
አሁን ሁሉም ችግር ተፈቷል።
ኧረ የተፈታ አይመስለኝም።
ደግሞ ይሄንን ለአንተ ማን ነገረ?
እንዴት አይነገረኝም?
አደጋ አለው። ለአንተ ደግሞ ለምንድን ነው የሚነገርህ?
ቀንድሼ ቀንድሼ እንድጥለው ነው።
አንተ ምን ቤት ስለሆንክ ነው የሰው ሰው ሄደህ የምትመታው?
ጋሼ ደግሞ እንደው ራ ምነው የኔን ስራ አተውት ነው እንዴ? የቤተሰቡን ደህንነት መጠበቅ ዋናው ስራ አይደለም እንዴ?
ይኸውልህ ያንተ ደብዳቢነት አያስፈልግም። እሺ ርስቴ ራሷ ምላሽ ትሰጠዋለች።
ማሚ እረስተሽው ነው? እርስቴ እኮ ህፃን ልጅ ናት።
No አትሳሳች ማፊ፣ እሷ ህፃን ልጅ አይደለችም። ይህንን ምላሽ መስጠት ትችላለች። ዛሬ እኛ ጣልቃ ከገባንላት ነገ ደግሞ የኛ ነጋዥነት ትጠብቃለች።
እናት
ምንድን ነው? ምን ሆነሃል?
ላይ ነው አላስተውል በይ።
በዚህ በኩል ይለን ዘበኪ ምን ሆኗል ዛሬ?
ንክፈተው እንጂ ቆይ።
ማን ነው?
እኛ ነን።
እኛ እነማን ናችሁ? እኛ
እኛ ነን። ክፈት።
እኛን ብሎ ነገር አለ እንዴ?
ከዛ ብለን ክፈት።
ጫማው የቤተሰብ ነው። ውይ ተለቀቃችሁ።
እግሬን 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 እግሬን።
እንደው እናንተዬ ምን አለበት ብትነግሩኝ። ብቻችሁን ሄዳችሁ እንዲሁ ናችሁ ትመጣላችሁ።
መች ቀድሞ orientation ሰጠን?
ምንቴሽን
መች ጊዜ ሰጠን?
እንደው ግድላችሁም አሳዩኝና ቀንድሾ ቀንድሾ ልምጣ ግድል።
ኧረ ፈልገህ መሬት ነገር ያዝ። እንዴ ሰውዬው እኮ ሰው አይደል።
እና ምንድን ነው?
እኛም አላወቅ ነው።
እንኳን ሰውየው ዘበኛው ራሱ እኮ ዋዛ አይደለም እኮ።
እንዴ ታውቋለህ እንዴ?
ኧረ እኔ አላውቀውም።
አሁን እኮ የዋዛ አይደለም አልክ።
አሃ እንዴ ባለቤቶቹ እንዲሆኑ እኮ በዘበኞች ደግሞ እኮ እንበሳለን እኮ።
ወይኔ ጉድ!
አይዟችሁ ና ነስትሽ ኧረ አንተና አላምጡ አላምጡ ነው የላካችሁ እኮ አንተ እንደው ኧረ አይዞህ አይዞህ አንተንም አስፈጭቶሃል እኮ አንድ ፊቱን እኮ።
ወገቤ ወገቤ
እኔማ ትቆጡኛላችሁ ብዬ ነበር።
ለምን እንቆጣሻለን ርስትዬ? አንቺ ምን አጠፋሽና? ምን
አዎ ርስትዬ፣ ምንም አላጠፋሽም። አዲስ ስለሆነብሽ ነው። ለነገሩ እኛም ቀድመን ልንነግርሽ ይገባ ነበር።
አዛሉ ደግሞ ይሄ ምኑ ቀድሞ ይነገራል? አሁን ይሄ ቀድሞ የሚነገር ነገር ነው። አንቺ ደግሞ
ኧረ
ምንድን ነው?
ጉድ ነው። እሪ ጋሼ ጉድዎትን አላወቁም።
አባቢ ሲወጡ እኮ እንዴት ፎክረው ዘራፍ ብለው እንደወጡ ብታይ።
አንቺ ምን እቺ የምን ጉድ ነው?
እኔ ጋሼ እንግዲህ መናገር የምችለው ስላወጣጣቸው ነው። አመላለሳቸው ግን ሌለኛ ተቀይረው ስለመጡ ራሳቸውን ጠይቋቸው።
እንዴ በዚህ ይቤ ምንድን ነው የሆናችሁት? ምንድን ነው?
ማሚ ልጁን ልንመክረው ሄድን።
የቱን ልጅ?
በራችንን ያንኳኳ።
አጥራችንን የነቀነቀው ለርስቴ ደብዳቤ ጻፈላት። ይህም ብሎ መካሪ እዚሁ ቤቴ ቁጭ ብዬ በርስቴ ብታረም ይሻለኝ ነበር።
እና
ናማ መከር ነው መከር ነው
መከር ነው መከር ነው መከር ነው። ከዛ በኋላ መጣን።
እናንተ ምንድን ነው የምትሉት? ወይ ነው የምለው ምክር እንደዚህ ጀርባ አጉብጦ ፊት ገሸላልጦ እንደዚህ ታዝሎ ያስመጣል እንዴ ምክር?
ዘርሽ ደግሞ
እሱ እንደ ተመካሪውና እንደ መካሪው ነው የሚወሰነው። መከር ነው መከር ነው መከር ነው። እሱ ግን ደህና አርጎ መከረን። እግዜር ይስጥሽ አስመከርሽ። እየሰራን ነው።
የምን አባት ነው?
የዳንስ።
የዳንስ አይደለም፣ ይሄ የሩጫ ነው። የሩጫ training ነው።
እንዴ ምንድን ነው እንዴ?
አንተ አትመለከትም እንዴ?
ኧረ bro መሬቱ ይቆረቁራል እኮ። ጨርቅ ወይም ደግሞ የሆነች ስፖንጅ ነገር ካለ አምጣልኝና እሱ ላይ ልንበርከክ።
ምን ለማለት ፈልገህ ነው? ኮረት መሰለህ እንዴ?
ኧረ ይመቻል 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 bro። ግን ያው መቼም ይችኛው እግሬ ትንሽ ችግር ስላለባት ነው። ባለፈው እኮ ከባጃጅ ላይ ወድቄ ነው። አይገርምም? አሁን እንደውም አብጦ ነበር ቀንሶ ነው እንጂ።
ለእኔ ስትል ከመኪና ላይ ለምን አትወድቅም?
እውነት አንተ ከፈለክ እኔ ከአውሮፕላን ላይም ቢሆን እከሰከስልሃለሁ።
ኧረ በእናትህ ኧረ በእናትህ እኛ ምን አጥፍተን ነው? ምን አስዲደንስ አድርሰን ነው?
መሳደብ ነው አንቱ የምትለኝ?
አረ አይደለም እንዴ፣ እኔ እኮ ታላላቆቼን ማክበር ስለለመደብኝ እኮ ነው።
ወንድሜን ያስሮጣችሁት ለምንድን ነው?
አረ እኛ አላስሮጥናቸው ማለት አላስሮጥነውም። ያው
ያው ምን?
ምናልባት አሯሯጣችን አስፈርቶት ይሆናላ። በተለይ እሱ ዘንቦጥ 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 ስለሚል እኮ ያስፈራል።
ዘንቦጥ ዘንቦጥ ስል አስፈራለሁ።
አዎ ልክ ነው።
እውነት ነው
ይኸውልህ እኔ ከፊትህ ይነጥለኝ፣ በእሱ ላይ ምንም ክፋት፣ ምቀኝነት፣ ተንኮል፣ ሸር፣ ደባ፣ ሴራ ምናምን ነገር አላሰብም። እሺ
እንደውም አንተ ሌባ ነው የምትመስለው።
ወይኔ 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 ደፈነብኝ፣ ወይኔ ደፈነብኝ። በዛብኝ። ቀለም ፋብሪካ ነው እንዴ ያለን?
እንዴ።
ብዙ color ታየ።
ገና ምን አየህ?
እሱስ ልክ ነህ።
ታዲያስ
እንዴ አሁን ቆይ ይሄ ምስኪን ፊት ይዤ እኔ ምኔ ነው ሌባ የሚመስለው? ሌባም ከመሰለ እኮ እሱ ነው የሚመስለው።
እንዴ!
እኔ ኢንጂነር ነኝ።
ኧረ እኔ ዳንሰኛ ነኝ፣ ለዛውም ልጅ choreographer መሪ።
በዛብህ ምን አለ ትልቅ ሰው ፊት እንኳን ብታከብረኝ።
እንደውም ሁለታችሁም ሌባ ናችሁ።
ካልመጣህ
እነዚህ ልጆች እንደፈራሁት ጉድ ሆኑ መሰለኝ። ኧረ ወይኔ ወንድም፣ ኧረ አንተ እኔ በቃል እዚህ ግቢ ነው ያሉት።
እነማን ናቸው እነሱ ደግሞ?
ያው ድምጣቸውን እየሰማሁ አይደለም እንዴ? እነማን ናቸው ይላል።
እና የሰማህ እንደሆነ ምን ይሁን?
ቆይ በር ዘግታችሁ ምን እያደረጋችኋቸው ነው?
እየተቀጡ ነው። ይልቅ አንተም ቶሎ ጥፋ።
አሃ፣ ደግሞ ለምንድን ነው የምጠፋ? ደግሞስ ማን ወለደ ማን ይቀጣል?
እንግዲህ ነግሬሃለሁ። አቡቲ ሊመቱ ሲሉ ነብሮ ደርሶባቸው ነው። አንተም አላርፍ ያልክ እንደሆነ ዘጠኝ ትንንሽ አድርጎ ነው የሚጥልህ።
ያ የምትለውን ሰው ተፈለክ እዚህ ድረስ አምጣውና ወንድና ሴቱ ይለይ። ምን ይላል?
ኧረ ተው ወንድሜ፣ በኋላ በምን ቀን ተያዝኩ እንዲያትል ነግሬሃለሁ።
አንተ ዝም በለኝ ግዳ። ምን ይላል ይሄ? አንተ የበራ እንደሆነ ተዚህ ጥፋ ተፈለክ።
አንተ ለራስህ ብዬ በመከርኩ ትሰድበኛለህ እንዴ?
ታዲያ ምን ለመሆን ነው ዱላ የምትቀስረው? በል።
ተህ ዞር አለም ታልክ ላቀምስህ ነዋ እኔ መርዙ።
እኔን ነው? አይ ብልጣ አረከ።
እና ቂል ነህ እያልከኝ ነው ማለት ነው?
ታዲያ ታንተ ወዲያ ቂል ማን አለና ነው?
ኧረ ያሮጊቷ ልጅ አንተ
አንተ ሰውዬ ጤና የለህም እንዴ?
ምን ጤና አለኝ? አንተን ድራሽን ተላጠፋሁ። አንተ
በእርግጠኝነት ይሄ ሰው አብሾ አለበት። ኦራ!
አፍቃሪው ማን ነው?
እዚህ መታጠፊያው ጋር ያለው ትልቁ ቤት አለ። እዛ ነው የሚኖረው።
እንዴ!
እንዴት?
እንዴት?
እንዴ!
እንዴት?
ይሄ አጭሩ ቀይ ወፍራሙ ረጅሙ ልጅ
አገኘው። አጭሩ ወፍራሙ ቀጭኑ ልጅ እሱ እኮ ነው።
እንዴ! ከእንጀራና ጡጦ እንኳን አላለፈም እኮ።
ገና እኮ 40 ብር ላይ እኮ ነው የሚሸናው ዳይፐር ላይ።
ታዲያ እኔ እኮ እጅግ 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 ብዬ እኮ ነው ያሳደግኩት።
እሱ ነው እንዴ?
እሱ ነው።
መጀመሪያ ደብዳቤ ከመጻፉ በፊት አያድግም? ቆይ አሳየዋለሁ።
በቃ ፋሞቼ ልንገራችሁ፣ ተንቀናል፣ ተደፍረናል።
እውነት ነው።
ትክክል።
ብታምኑም ባታምኑም በራችን ተንኳኳል።
ልክ ነው። እንትኑን ካልናቁ እንትኑን አይነቀንቁ ብሎ ትክክል።
በቃ ነቅንቀውናል። ኬንዶን አዘጋጅልኝ። እኔ ጥልልሃለሁ፣ እየጨረስክ ትከተለኛለህ።
እከተላለሁ።
የት ሄዱ ከተባለ የእህታቸውን ጥቃት ሊመልሱ ዘመቻ ወርደዋል። በይ ከተከላካይነት ወደ አጥቂነት እንደፈዋል።
በድል ተመለሱ።
ይኸውልሽ አንቺ እዚሁ ጠብቂ፣ ለእሱ ግን እሄድለታለሁ።
ወንድሞቼ በድል ተመለሱ።
ኧረ በእናትህ፣ ኧረ በእናትህ ቤት ተመለስ። ኧረ በእናትህ ተመለስ።
ኧረ በእናትህ በዚያ ልመለስ እንዴ? ለእኔም እኮ እህቴ ናት።
ታዲያ እኔ ወንድምህ ናት አልኩኝ?
አላልክም። ግን እህቱ ተጠቅታ ዝም የሚል ወንድም እንደሌላት አሳየዋለሁ። እንዴ አንተ እህቴ እኮ ነች። ሴት እኮ ነች። ሴት ልጅ ደግሞ
እንዳዘረዝረው እንዳዘረዝረው ይቤ እንዳዘረዝረው።
ለዝርዝሩ አሉና አልማዝ ሽብሩ ቀጥልሽ።
ይቤ በእናትህ ተመለስ። እኔ በቃዋለሁ፣ አንተ ተመለስ።
አውቃለሁ bro፣ አንተ እንኳን ለአንድ ሰው የ50 ሰው የ100 ሰው ግምት እንደሆንክ አውቃለሁ። የሚቸረችር አንተ ነው። በጅምላ አስቀምጠው።
በቃ እዚህ ቤት የሚረዳኝ ሰው የለም፣ እኔን የሚሰማኝ ሰው የለም ማለት ነው።
እንሰማሃለን።
ታዲያ ከሰማኸኝ bro መንገዱን ከፈት ለምን አታደርግልኝም? ሜዳውን ለምን ብቻዬን አልቆጣጠረውም? ኧረ አንድ ያልሆንበትም።
ግን እኔም በእህቴ ላይ የራሴን አስተዋጽኦ ጡብ የመሰረት ድንጋይ ላስቀምጥ ብዬ ነው።
ናሺ ለማየት ከሆነ አንድ
ሌላ መቁጠርስ ቢሆን አንተ የጣልከውን እቆጥራለሁ። ስማ ልንገርህ፣ ሄደን ሰዓሊ የማይፈታው abstract ስዕል አድርገን ነው የምንመለሰው።
እቺ ምራቅ ሳትደርቅ ሶስት ያስቆጠራል።
የታለች ምራቅ? ደረቀች።
እናንተ ልጆች እንደው ምን ሆናችሁ ነው እንዲህ የምትካለቡት? አካላት
አንተማ ምን አለብህ እዚህ ተዘብዝፈዋል።
ለመቀመጥ ለመቀመጥ ያንቺ አይብስም። እኔ እኮ ተቀምጬም ደሞዝ ይከፈለኛል።
ይብል መሳሪያ እንያዝ።
የምን መሳሪያ?
እከ ነው አነሰም አደገም ከእሱ ጋር አብረን ብንሄድ ይሻላል።
እንዴ ይሄ እኮ እኛን ሳይ ነው እንደ actor ጭው የሚያፈካው እንጂ የመጨረሻ ፈሪ በጭባጫ እኮ ነው።
ሰው አለማወቅ አለከ እኮ እኔ እኮ ነኝ የምፈራው አንተ
አንተ ነህ ከደከማን ችሎት በብልጠት ሆነ በጉልበት።
ወዴት ነው? ወዴት ነው?
እከ በእናትህ አሳልፈን የድብድብ ሙዳችንን አታጥፈው።
እንዲያው ምንድን ነው ተማን ጋር ተጣልታችሁ ነው የምትደባደቡት?
እኛ ምን ያደባድበናል? ሰው ልንደበድብ ነው የምንሄደው። በኤካ ቦክስ ቱክ በቃ።
አንዴ ማን ነው ተደብዳቢውስ? ምን አድርጎ ነው?
ተደብዳቢውን አታውቀውም፣ ግን የሚደበደበው ጎበዟ እህታችንን እርስቴ ከዓላማዋ ሊያሰናክላት
ከመሮጫ ትራኳ ሊያስወጣት
ደብዳቤ ጽፎላት ነው።
የሰላምታ ደብዳቤ ነው።
ይህ ምን አይነቱ ዥልጥ ነው? የሰላምታ ደብዳቤ ቢሆን እኛ ለመፋለም ምን
አሁን አንተ ያልከው ነገር አይመስለኝም።
ይሄ ደግሞ ይመስለኛል አይመስለኝም ከምትል ከፍታታይ እንዴ Love letter።
እንዴ ኧረ ላሽ ቅመሟ እዴ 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 ደረስሽልን እንዴ አደግሽልን፣ ለፍቅር በቃሽ። በቃ አሁን ደግሞ human hair ተሰፊ፣ ሊፕስቲክ ተቀቢ፣ heel ጫማ አድርጊ። አንተ ኮርኮንቱ ጋር flat ጫማ ይዘህ
ግን እኮ በእውነት እኔ ምንም አላነበብኩትም።
ወይ ጉድ! አይገርማችሁም? ግን ጨዋዋ ጎበዟ ትንሽ ሆና አርአያ የምትሆናችሁ ስትባል ኖራ ኖራ እንዲህ ስታደርግ አይገርምም?
ምን እሱ ብቻ አራሚያችሁ እየተባልን በንግግራችን መሃል ታኮ እየገባችብን አይደል እንዴ?
ዝም በይ አንቺ፣ ምንድን ነው የምታካብዱ? ተጻፈላት እንጂ እሱ አልጻፈች።
ቢሆንስ የተጻፈላትን ዝም ብላ ተቀብላ መምጣቷስ ቢሆን?
ኦ አንቺ ግን ሌላ ነገር አስመሰለብሽ። Complex ሽ ተንጫጫች እንዴ?
ለምኑ ነው complex የሚያስመስልብኝ?
አንቺ ይኸው እድሜሽን ሙሉ እዚህ ቤት ስትቀመጭ አንድ ቀን የፍቅር ደብዳቤ አይደለም የሰላምታ አይደለም ከቀበሌ የድጋፍ ደብዳቤ እንኳን አልተጻፈልሽ።
አስቆጥርሃለሁ። አንድ ሁለት ሶስት ብዬ አስቆጥርሃለሁ። መቁጠር ካልደከመ አንተ።
ያ ሀገደሉ የሆነ አሹ ብልሹ ከሆነ የጻፈልሽ የእሱ አይቆጠርም።
እስኪ ዝም በሉ፣ እስኪ ዝም በሉ፣ እስኪ ዝም በሉ።
እንዴት?
ርስቴ፣ ይሄንን የፍቅር ደብዳቤ ማን የጻፈልሽ? ማን የጻፈልሽ?
በቃ
ባጭሩ ማን የጻፈልሽ? Tell me you።
እዚህ ሰፈር ነው ግን።
ይኸውልሽ ዛሬ ተይዘሻል፣ ግን ምናምን አይሰራም። Don't tell me ግን ዝም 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 አርማለሁ እንዳትይ፣ ዛሬ ተይዘሻል።
ውይ ውይ፣ በዚህ አንተም እኮ አበዛ። እሷ አታርመኝም ብለህ ነው? እኛ እኮ አለን እንዴ፣ ስርዓት ይኑር እንጂ። አንቺ ደግሞ እውነቱን ነው። አሁን ሌላ ነገር አታብዢ። አፍቃሪው ማን ነው?
ኡፍ፣ እናንተ ደግሞ እንደው እንደዛማ አትነግራችሁም። ሲጀመር ሚስጥሩን ደብቃለት አይደለም እንዴ ተደብቃ ልታነብ የነበረው? እኔ እኮ ግርም የሚለኝ ይሄ ስንተኛው እንደሆነ ማወቅ ብቻ ነው የምፈልገው። እኔ የምልሽ ይሄ ደብዳቤ season ስንት ክፍል ስንት ነው? እስቲ ንገሪኝ።
ንገሪኝ።
በእውነት ይሄ የመጀመሪያው ነው።
የመጀመሪያ ስለሆነ ነው የደነገጥሽው?
አይደለም፣ እንደ ድንገት ስለተሰጠኝ ነው የደነገጥኩት።
ተይ እንጂ፣ ድንገት ስለተሰጠሽ ነው የደነገጥሽው። ታዲያ ለርስቴ ደብዳቤ ልሰጣት ነው ብሎ ማስታወቂያ መልቀቅ፣ ማስጠንቀቂያ መናገር ነበረበት።
አዎ፣ ለርስቴ የሚላከውን ደብዳቤ ስፖንሰር ማድረግ የምትፈልጉ በዚህ ስልክ ቁጥር ደውሉ መባል አለበት።
አለበት።
አሁን የታቡ የዝብዝቡ የምታበዡ አላነበብኩትም ለማለት ነው።
የልብ ስዕል ብቻ አይቻልም።
ዋናው ላይ እኮ ነው ሄደሽ ዘፍ ያልሽ። ቆይ ቆይ፣ እስቲ ግን እንደው እኔ በጣም ግርም ያለኝ ነገር ማለት ነው ይሄ ሰውዬ ልብ ስሎ በጦር እንደዚህ የወጋው የድሮ አፍቃሪ ነው እንዴ? የታህሳስ ግርግር ጊዜ ነው የተወለደው?
ዛሬ ገና እውነት ተናገር። እኔ የምልሽ ይሄ ሰውዬ ጥንታዊ ጥንታዊ የጋርዮሽ ዘመን ሰው ነው እንዴ? በቴክኖሎጂ ዘመን ስንት አማራጭ እያለ በዋትሳፕ፣ በቫይበር፣ በፌስቡክ፣ ምናምን መጀንጀን ሲል እንደው እንጂ።
በኢሞ ቫይበር እንኳን አልፎበታል።
በቃ በቃ ርስቴ፣ ይሄንን ደብዳቤ ማን እንደጻፈልሽ ብቻ ንገሪኝ።
በቃ። አሁን ሌላ ነገር አታብዥ። ኪደን የጻፈላት የፎንቃ ደብዳቤ ነው፣ የፍቅር ደብዳቤ ታውቃለህ?
ታዲያ ምን ችግር አለው? እናንተዬ ታዲያ ራሷ መልስ ትጻፍለት እንጂ እናንተ ምን ቤት ናችሁ የምታዳክሩት?
ወንድሞቿ እኮ ነን፣ ለዛውም big bro።
ደብዳቤ እኮ የተጻፈው ለማፊ አይደለም ለርስቴ ነው።
አውቄያለሁ። ታዲያ ምን ችግር አለው?
ምን ችግር አለው? አንተ ርስቴ ማለት እኮ ገና ገና ምራቋን አስተካክላ ማዋጥ ያልቻለች ህፃን ልጅ ነች። ምን አሽካካ ዛሬ?
ከቴም እንዲህ አድርጎ በጣም የለ እናቴ። እኛ ሀገር ብትሆን እንደ ሁለት አድርሳ ነበር እናቴ።
እሱ ድሮ ነዋ፣ ጥንት ጥንት። ስማ፣ በአሁን ጊዜ 18 ዓመት ያልሞላት ህፃን መዳር አይደለም ማሰብ ራሱ በህግ ያስጠይቃል። አንተ በቃ ከመረጃ የጸዳ ሰው ነህ ማለት ነው አይደለ? ስማ፣ ሙሉ መረጃ እንዲኖር ሬዲዮ አዳምጥ እሺ። ለነገሩ ዘንድሮ ሬዲዮንም ኳስ ብቻ ነው የሚያወራው። እከ አዎ አንተን ነው።
እኔን ነው? እናንተ ልደውይ ነው እንዴ? ሰው መሳዩ ላይ ይኸው ለማንኛውም ችግር ካለ ከየድረስ እንዲበላችሁ እሪኝ በሉ እሺ።
ማፊ አታንብቢው፣ ምን ያደርግልሻል?
አነበዋለሁ እንጂ በደንብ ነው የማነበው። እሺ፣ በጣም የፎነቀኩብሽ ርስትዬ። Hi hi፣ እኔ fine አይደለሁም። አንቺ ፎንቃዬን okay ካላልሽኝ ወደፊትም fine ላልሆን እችላለሁ። ወይኔ እህቴ፣ ወይኔ እህቴ! ኧረ ጉደኛ ነው። እሺ፣ እና አዝነሽልኝ ከኔ ጋር romantic ጊዜ እንዲኖረን መልስሽን inbox አድርጊልኝ። ይህንም በቦክስ ነው ማለት። ምስኪኑ አፍቃሪሽ። እኔ የምለው ርስትዬ እንደው እንዴት ገባሽ?
አልገባኝም።
ታዲያ ያልገባሽን ነገር ለምንድን ነው የምትቀበየው?
በቃ አታስጨንቂኝ። እኔም ሳላውቅ ነው የተቀበልኩት አልኩሽ አይደል እንዴ?
ለምን ተናገራችሁኝ ልትይ እንዳይሆን ብቻ።
አትናገሩኝ አይደለም ግን እስካሁን የተናገራችሁኝ ይበቃል።
ገና በእኛ ብቻ አይበቃም። ለእነ አባቢም ነግሬያቸው የሚሉሽን እንሰማለን።
እንዴ ምን ብለሽ ነው የምትነግሪያቸው?
ያንቺንና የአፍቃሪሽን romantic suspense የሆነ ታሪክ ነዋ። አይ ምስኪኑ አፍቃሪ። ኡፍ።
ይቤ ልጁ እኮ ያ ነው።
ይሄ ትንሹ
ትንሽ ምናምን ያልክ ትፈራለህ እንዴ?
እማ እኔ ነኝ ይሄን የምፈራው? ምንድን ነው የሚያስሮጠው?
የሆኑ ልጆች ያሱት እንዴ?
እና ፈርታቸው
ሁለት እኮ ናቸው።
ለምን 10 አይሆኑም? የኔ ወንድም መሆን ስላላወቁ ነው። እሺ የት ናቸው?
እዚህ።
ወዴት ተሰለፈ?
ይሄ ነው ግቢው።
ይሄ ነው ግቢው።
ይሄ ነው ግቢው።
ገብቶ ነው የሚሆነው።
እኔማ ቃሌን እጠብቃለሁ።
በዚህ ፍጥነትማ አይሰለፍም።
እኔማ ቃሌን እጠብቃለሁ።
ወደዚህ አልሄደው፣ ወደዚህ እኮ ነው የሄደው። ወዴት ነው የምታየው? እንዴ
እንዴ
ለምንድን ነው ያሯሯጥከው?
ኧረ እኛ ማንንም አላሯሯጥንም። Training
ምንድን ነው
ፈልጌሽ ነው። ሰሞኑን ስፈልግሽ ነበር እኮ።
ይሄን ያለ ምንድን ነው የምትፈልገኝ?
ማለቴ ላናግርሽ።
ይኸው ቆሜልህ አናግረኛ።
ጎበዝ ተማሪ ስለሆንሽ የጥናት ጊዜሽን ከምወስድብሽ እንኪ
ምንድን ነው
የጥናት ክፍልሽ ውስጥ ሆነሽ አንብቢ።
ምንድን ነው?
ስታነቢው ይገባሻል።
አዶ
አልደነገጥኩም።
ደንግጠሻል፣ ደንግጠሻል፣ ደንግጠሻል።
በእውነት አልደነገጥኩም። አልደነገጥኩም።
እመኚ።
ምንድን ነው የሚያጨቃጭቃችሁ? እዚህ ጎረቤት እስክንሰማ ድረስ።
ይኸውላችሁ እኔ ስገባ ደነገጠችና የሆነ ነገር እዚህ ትራስ ስር ደበቀች። ከመቼ ጀምሮ ነው እንደዚህ አይነት ሰው የሆንሽው? የደነገጥሽበትን ምክንያት ተናገሪ።
በእውነት እኔ ምንም አላስደነገጠኝም።
ደንግጠሻል።
እንዴ አልደነገጥኩም ካለሽ ለምን ታጨናንቂያታለሽ? አንቺ ነሽ እንዴ ደነገጥሽላት?
እባክህ ጭራሽ እኔ ወደ ላይ ወደ ላይ ወደ ሰማይ ወጥተህ ልትቆጣኝ ነው?
እንዴ ታዲያ ስትነታረኩ ጣልቃ መግባት የለብኝም? አንቺ ትብስ አንተ ትብስ ማለት የለብኝም?
መጀመሪያ እሷ ምን ሆነሽ ነው ብለህ አትጠይቃትም?
በቃ በቃ በቃ፣ ጭቅጭቅ አያስፈልግም። እሺ ምን ሆናችሁ ነው?
ይኸውላችሁ እኔ ስገባ ድንግጥ አለችና ትራሱ ስር የሆነ ነገር ደብቃ እንደዚህ ተደገፈች።
ርስቴ ትራሱ ስር ምንድን ነው የደበቅሽው? የሰራሽው ስራ አለ እንዴ?
የሆነ ነገር ማስጨንቋታል። እንዴ አታዩትም እንዴ በጠራራ ብርድ እንዴት እንደሚያልባት?
ብርዱ ነው የሞቀኝ።
በክረምት ያላበው የመጀመሪያ አንቺን አየው። እንዴ የተለየሽ ፍጡር ነሽ እንዴ አንቺ? ከዙ ነው ያመለጥሽው?
በቃ ምንም አልሆንኩም አልኳችሁ እኮ።
ርስቴ የሆንሽውን ነገር ንገሪኝና ወደ ስራዬ ልሂድ። ስራ ያለኝ ሰው ነኝ።
ምን ለማለት ፈልገህ ነው? ማን ነው ስራ የሌለው? ይሄ አንቺ ዶሮ እግርሽን ይስበረው ከሚለው አይተናነስም።
እሺ አንተ ደግሞ እንዴ እንዴ ምነው ዛሬ ግን አመንክ?
ወፍ በእናታችሁ አትጨቃጨቁብኝ። ይልቅ ተደራጅተን እቺ ልጅ እንመርምራት።
የእኛ ፖሊሶች ነው እንዴ እሷን የምንመረምረው? እንደውም እንሂድላት።
እንዴ ትራሱ ስር የደበቀችውን ነገር ሳታሳየንማ ከዚህ ቤት ንቅንቅ የለም
የፈለገችውን ትደብቅ፣ መቼም ቦምብ አትደብቅ ትራስ ውስጥ።
ትራሱ ስር ምንድን ነው የደበቅሽው?
በዚህ ምንም ነገር የለም። እዚህ
ምን እንዴ?
ብያለሁ።
ኧረ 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 የሆነ ነገርማ አለ፣ የሆነ ነገርማ አለ።
እንዲህ በዚህ
እንዴ እንዴ!
እንዴ
ምንድን ነው የማየው?
አላልኳችሁም? ትራሱ ስር የሆነ ነገር ደብቃለች አላልኩም? አሁን ደግሞ ፖስታ ውስጥ የሆነ ነገር አለ።
አይ አንዱ የኔ ቼክ ጽፎላት
ይቤ